የጸጥታ ስጋትን ባልፈልግም በኢትዮጵያ አቅም ግን ስለምተማመን እንቅልፍ አልባ ሌሊት የለኝም ሲሉ የውጭ ጉዳይ ሚኒስትር አምባሳደር ታዬ አጽቀሥላሴ ተናገሩ። ግብጽ ወደ ሶማሊያ ለመግባት በምታደርገው ጥረት ምንም አይነት የጸጥታና የደህንነት ስጋት ፈጽሞ ማየት እንደማይፈልጉ፣ ነገር ግን በዚህ ምክንያት ደግሞ እንቅልፍ አልባ ሌሊት እንደሌላቸው አምባሳደር ታዬ አጽቀሥላሴ ገልጸዋል። እንደ አንድ የሀገሪቱ ውጭ ጉዳይ ሚኒስትር ምንም አይነት የጸጥታ ስጋት በሀገሬ ላይ እንዲኖር አልፈልግም። ነገር ግን በኢትዮጵያ አቅም በተለይም ደግሞ በሕዝቦቿ ጥንካሬም ስለምተማመን እንቅልፍ አጥቼ አላውቅም፣ እንቅልፍ አልባ ሌሊትም የለኝም። ግብጽ በሶማሊያ በኩል ከእንግዲህ መጥታ ኢትዮጵያን አጣብቂኝ ውስጥ መክተት ትችላለች ማለት የቀን ቅዠት ነው ብለዋል ቃል በቃል ሲናገሩ። የሶማሊያ መንግስት ተጨባጭ ሁኔታዎችን ማንበብ የሚችል ከሆነ ከሌሎች ሀገሮችና አሸባሪዎችም ጋር ስምምነት ከሌለው በስተቀር በስሜት ሳይሆን በአርምሞ የኢትዮጵያን የሰላም ፍላጎት ግምት ውስጥ ማስገባት ይኖርበታል ሲሉ ውጭ ጉዳይ ሚኒስትሩ ጠንከር ባሉ ቃላት ስለ ሶማሊያ ተናግረዋል። የኢትዮጵያ መንግስት ከወራት በፊት ከሶማሌላንድ ራስ ገዝ አስተዳደር ጋር ያደረገውን የባህር በር መግባቢያ ስምምነት ተከትሎ ሶማሌላንድ የግዛቴ አካል ነች የምትለው ሶማሊያና ኢትዮጵያ መካከል አለመግባባት መፈጠሩ ይታወቃል። አለመግባባቱንም ለመፍታት በቱርክ ፕሬዝደንት ረሲፕ ጣይብ ኤርዶዋን አሸማጋይነት የኢትዮጵያና የሶማሊያ ውጭ ጉዳይ ሚኒስትሮች ለሁለት ጊዜያት ያደረጉት ንግግር በተሳካ ውጤት መጠናቀቁ የተገለጸ ቢሆንም ለውጦች የሉም። እንዲያውም ከሰሞኑ የግብጽ ወታደሮች ሞቃዲሾ መግባታቸው ጭምር የቀጠናውን የሰላም ሁኔታ የበለጠ ትኩሳት ፈጥሮበታል። አለመግባባቱን ተከትሎ ሶማሊያ የግብጽ ወታደሮችንና እንዲሁም መሳሪያዎችን ወደ ግዛቷ እንዲገቡ መፍቀዷንና መቀበሏን ተከትሎ በአካባቢው ከፍተኛ ውጥረት በነገሰበት በአሁኑ ሰዓት በተለይም ደግሞ የሶማሊያ ከስድስት ክልሎቿ ሙሉ በሙሉ ማለትም አምስቱ ክልሎች የፌዴራል መንግስቱን ሙሉ በሙሉ የተቃወሙና የግብጽ ሰራዊት በፍጥነት ከግዛታቸው እንዲወጣ የኢትዮጵያ ሰራዊትም በሶማሊያ ውስጥ እንዲቆይ የተቃውሞ ሰልፍ አድርገው የፌዴራል መንግስቱን ተቃውሞታል። ከስድስት ክልሎች አምስት ክልሎች የግብፅን ሰራዊት የሶማሊያ ምድር መርገጥ መቃወማቸውን ተከትሎ ደግሞ ትናንትና ለጦርነት የሚዘጋጅ በሚያስመስል ሁኔታ የሶማሊያው መሪ ሐሰን ሼህ መሐመድ ከዚህ ቀደም ባልተለመደ መንገድ በወታደራዊ ልብስ ስብሰባ ሲያደርጉ ታይተዋል። በወታደራዊ አለባበስ ስነ ስርዓት ስብሰባ ያደረጉትም ከጦር መኮንኖቻቸው ጋር እንደነበር ተነግሯል። በሶማሊያ ማዕከላዊ መንግስት ይሁንታ የግብጽ ጦር በሶማሊያ ውስጥ መሰማራቱ ከሶማሊያ አክቲቪስቶችና የተለያዩ የፖለቲካ ተንታኞች ዘንድ ከፍተኛ ተቃውሞ የገጠመው ሲሆን ግብጽ ወደ ቀጠናው ላይ የመጣችው የአካባቢው ሰላም አለመሆን አሳስቧት ሳይሆን ከኢትዮጵያ ጋር የገባችበትን ቅራኔ ይህንን ከኢትዮጵያ ጋር እኛ የገጠመንን ግጭት እንደ እጅ አዙር ጥቃት ለመጠቀም ፈልጋ ነው ብለዋል። ስለዚህ ግብፅን ፈጽሞ በሀገራችን ማስተናገድ ተገቢ አይደለም በማለት ማዕከላዊ መንግስታቸውን በመኮነን ላይ ይገኛሉ። የተለያዩ የክልል አስተዳዳሪዎች ተቃውሟቸውን አሁንም መግለጻቸውን የቀጠሉ ሲሆን በየግዛቶቹም የሚደረጉ ሰላማዊ ሰልፎች የኢትዮጵያን ባንዲራ በያዙ ሰልፈኞች እየተሞላ ነው። ሰልፈኞቹም በእጃቸው በያዟቸው መፈክሮች እንደሚገልጹት የግብጽ ጦር ፈጽሞ ተቀባይነት የለውም በሶማሊያ ውስጥ ያሉ ሲሆን የኢትዮጵያ ወታደሮች በግዛታችን እንዲቆዩ እንፈልጋለን። ከአልሸባብ ሲጠብቁን የኖሩትና የሚጠብቁንም እነሱ ናቸው። እኛ ሰላም አለመሆን ለኢትዮጵያም ሰላም አለመሆን ነው። የእኛ ሰላም ማግኘት ለኢትዮጵያም እረፍት ነው። ሰላማችን ተመጋጋቢ ስለሆነ ነው። ግብጽ ግን ሰላማችን ተመጋጋቢ አይደለም። እንዲያውም ይህ ያለንበትን የደህንነት አስቸጋሪ ሁኔታ ለራሷ የፖለቲካ መንገድ ለመጠቀም ነው ወደ ግዛታችን የመጣችው ሲሉ ታይተዋል። ይህንን ተከትሎ ተቃውሞ የበረታበት የሶማሊያው ማዕከላዊ መንግስት መሪ የሆኑት ሐሰን ሼህ መሐመድ ከዚህ ቀደም አድርገውት በማያውቁት ሁኔታ በወታደራዊ የአለባበስ ስነ ስርዓት በቴሌቪዥን መስኮት ብቅ እያሉ ነው። የተፈጠረውን ውጥረት ይፈታ ዘንድ ጅቡቲ የታጁራ ወደብን ኢትዮጵያ ሙሉ በሙሉ ታስተዳድር ስትል ትናንትና የመግባቢያ ሐሳብ አቅርባም የነበረ ሲሆን ይህ ሐሳብ ለኢትዮጵያ መቅረብ አለመቅረቡን በተመለከተ ከጅቡቲ በኩል ይገለጽ እንጂ ከኢትዮጵያ በኩል ሐሳቡ ስለመቅረቡ እስካሁን ማረጋገጫ አልተሰጠም።